ግን ከቤቴ ቃለ ሕይወት ነኝ የተወለድኩት።
እኮ ዝም ብሎ ድሮ ነዋ። በድሮ መንፈስ ማን ሰራ? አሁን
ማንም።
አሁን ያለህበትን እንድትነግረኝ እፈልጋለሁ። እግዚአብሔር ሊፈታክ ይፈልጋል። ከማን ጋር ነው የመጣው?
ከእሷ ጋር ከና ከሰው ለሶስት ነው የመጣ ነው።
እስቲ ከእሱ ጋር የመጣችሁ ሰዎች፣ ይሄ ሰውዬ ጸሎት ያስፈልገዋል። ታስሮ ነው ያለው። ምንሽ ነው ለአንቺ?
ጎረቤት ነው።
ቡና ጠጡ። አንተ አሁንም ቃለ ሕይወት ነህ?
አዎ ብያ።
ብልሃል አይባልም። እግዚአብሔር ሲጠይቅ ብያለሁም አይባልም። ልትፈታ የሚገባህ የታሰርክ ሰው እንደሆንክ አያለሁ። ኖረ ከመጣህበት ይልቅ የምትሄድበት ሩቅ ዘመን ስለሆነ ነገህን ሊያበላሽ ትላንትና አብሮክ የተቀመጠውን መርገም ጌታ ከላይክ ላይ ሊመታ ይፈልጋል።
አሜን።
አንተ አሁን ጴንጤ ነኝ ጌታን አውቃለሁ ብትል ውሸትህን ነው። ስውር የታሰርክበት እግዚአብሔር እንዲፈታክ ነፃ እንድትወጣ እየፈለክ ያለህበት እስራት አንተ ውስጥ አለ።
አዎ ሁሌ እዚህ church እመጣለሁ።
ጸጥ በል። አሁን ተራው የእግዚአብሔር ነው። አጨብጭበ ለጌታ። ኢየሱስ ያድናል። አንተ ዛሬ ነፃ ያወጣሃል። መልካም መስሎክ የያዝከውን ነገር ከእጅ ያስጥለዋል። ስለዚህ አሁን ይሄ ሰው በእውነት ሙሉ ቃለ ሕይወት church ነው።
እንጃ።
ለምን ታይዋለሽ? እሱን ጎረቤት አይደለሽም እንዴ?
አዎ ግን ስልሽ አሁን ነው የተግባባነው።
አሁን በቅርቡ ልጸልይልሽ።
አዎ ለዛ ነው። እሺ።
እናትሽ የት church ነው?
ቃለ ሕይወት ቡልቡላ ቃለ ሕይወት።
Wow ደስ ይላል። እሱም ቃለ ሕይወት ነው። Church ታይዋለሽ?
እኔ እንጃ ስልሽ አላውቅም እኮ ለዛ ነው።
Okay ቃለ ሕይወቱንም አታውቂም? Church
No አይደለም፣ እንደዛ ሳይሆን እኛ ቡልቡላ ነን፣ ግን እሱ ይሄድ አላውቅም፣ ጠይቄ አላውቅም።
ጎረቤትሽ አይደለሽ እንዴ?
ያው ብዙም እንትን አይደለም። ያ
ሚስጥር አይደለም። አሁን አንተ እንተዋወቃለን ባይዘው ተደዋውለን
አንተዋወቅም። አንተዋወቅም። አይ።
ስለ አንተ ሊነግረኝ የሚችል እዚህ ሰው እዚህ ቤት ውስጥ አለ?
ማን? እሷና እሷ ብቻ ነች።
ታውቂያለሽ አንቺ ምንሽ ነው?
ባለቤቴ ነው።
ይሄ ሰውዬ ቃለ ሕይወት ነው።
አልፎ አልፎ ይመጣል ከኔ ጋር።
ይሄ ባለቤትሽ ቃለ ሕይወት church አይደለም፣ የታሰረ ሰው ነው።
እውነት ነው።
እሱ መፈታት የሚገባው ከባድ እስራት አለበት።
እውነት።
የምትወስደው ነገር አለ። እናስጥልሃለን ዛሬ።
እሺ።
እውነት ካወራክ፣ እዚህ ቤት እግዚአብሔር እንዳለ እግዚአብሔርን ከፈራክ፣ አስናቀችን አይደለም፣ እግዚአብሔርን ከፈራክ።
እውነት ነው። አውቃለሁ።
አንተ አሁን እውነት በሙሉ ኃይል ቃለ ሕይወት ነው ስትይ እንደ ትንሽ ባለቤትሽ ሊፈታ ይገባዋል።
እውነት ነው።
በጌታ አይደለም የታሰረበት፣ እያደረገ ያለው የታሰረበት ድርጊት አለ። ሱስ የሆነብህ ነገር።
እውነት ነው።
አዎ ሱስ ታውቂ ይሁን ባለቤት ጉድ ላውጣ ሚስጥር ይሁን።
አታውቅም። ምስጢር።
ባጭ ባጭ አታርግ አንተ። እግዚአብሔርና አንተ ብቻ ታስራችሁ ቁጭ አላችሁ። ለማታለል ያህል አንዳንድ ጊዜ ራስን እያታለል እያስመሰልክ ቤት ገብተህ ጨዋ የምትመስልበት ግን ጌታና አንተ የምትተዋወቁበት ከባድ ስራ።
እውነት ነው።
እግዚአብሔርንም ባለቤትንም በድለሃል።
እሺ ልክ ነው።
ባለቤትህንም እግዚአብሔር የሚባለውን ትልቁን አምላክ አታለሃል።
እውነት ነው።
ግን አንተዋወቅም አይደል?
አዎ።
አልተተዋወቅንም። መፈታት ትፈልጋለህ? ከጊዜ እግዚአብሔር ጋር መኖር ከሰው አይ ሚስትም አታውቅም እሷ እኔም አላውቅም።
በጣም።
ባይገልጥልኝ እኔም ላውቅ እኮ አልችልም።
እውነት ነው።
ስለዚህ ይሄ እግዚአብሔር የትም ቦታ የማየት ስልጣን አለው።
እውነት ነው።
ለዚህ ነው መጽሐፍ ቅዱስ ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርን የሞላው። አየህ፣ ሚስት ውስን ናት፣ ጓደኞች ውስን፣ አንተ ግን አንተና እግዚአብሔር እሷ ማታውቀው እሷንም በድለሃታል፣ ሚስትንም እግዚአብሔርን በድለሃል።
ዛሬ ስመጣ ራስ ሁለተኛ church የሚባል ነገር አልሄድም ብዬ ለእሷ ነግሬ ነው የመጣሁት።
ለምን?
በቃ ሁሌ እመጣለሁ፣ ለእኔ የሚሆን ነገር የለም።
ለአንተ የሚሆን ነገር የለም። አሁንስ?
አሁን ይሆናል።
እንዴት ነው እንደዚህና እንደዛ የተቀመጣችሁት? ቀድሞ መጥቶ ነው? አንተ ፊት ተቀምጠ ሚስት ከኋላ አያምርባችሁ። እኩል ስትቀመጡ ድብልቅልቅልቅ ያለ ሰላም የሌለበት ቤት። ስንት ልጆች አሏችሁ?
አንድ።
ምን ታረጋት? እሱ ምን ታረገው?
ግራ ገብቶኛል ሁሉ ነገር።
አየህ፣ ሰው ከእግዚአብሔር ጋር በስውር ሲጣላ ሁሉ ግራ ነው የሚገባው። አይከናወንለትም፣ አይሳካልህም። ከእግዚአብሔር ጋር ተጣልተህ አይቀናልህም። ሁለት ምዕራፍ ልትሄድ ትችላለህ፣ ወይ አንድ ቀን ልትሄድ ትችላለህ። ከዛ በኋላ ግን ነገሮች ሁሉ እንዳልነበረ ይሆኑዋል። ስለዚህ ነው መጽሐፍ ቅዱስ አሁንም ከእርሱ ጋር ተስማማ፣ ሰላምን በዚያ ምን በጎነት። ስለዚህ ይሄ ወጣት በገዛ ፈቃዱ ቤቱን እያታለለ ሚስቱን፣ የገዛ ሚስቱን አቅፎ የሚተኛትን ሚስት፣ የልጁን እናት እያታለለ እሱ የታሰረበት ሚስቱ ግን የማታውቀው እዚህ ጉባኤ መካከል መግለጥ የማልፈልገው ከባድ እስራት። ስለዚህ ሚስቱንም በድሏል፣ እግዚአብሔርንም በድሏል። ይሄ ሰው እውነተኛ ንስሐ ከገባ ይሄ ዓመት ሳያልቅ እግዚአብሔር ታሪኩን ይቀይራል። እግዚአብሔር የማጋለጥ ፕሮግራም የለውም፣ የመቀየር ግን ሀሳብ አለው። By the way እግዚአብሔር አደባባይ ላይ አንዳንድ ነገሮችን ሲገልጥ ለምን እንደሚገልጥ ታውቃለህ? በግል ሲናገርህ እምቢ ስትለው፣ እየበላክ ሲናገርህ አልሰማ ስትለው፣ ተኝተህ በህልም ሲናገርህ አልቀበል ስትለው፣ ጓደኛ አጠገብህ ካለው ጋር በወሬ መልክ ልብ የሚነካ ነገር አንተና የሚገባክ እኮ ሲናገርህ ችላ ስትል አደባባይ ላይ ነው የሚያወጣክ እንጂ እኮ እግዚአብሔር እኮ ይሄ ልጅ ነህ አንተ በጎቼ ድምፄን ሳይናገር ቀርቶ እግዚአብሔር አደባባይ አያወጣህም። አልሰማ ስትለው ነው፣ እምቢ ስትለው፣ ምላሽ አልሰጥም ስትለው ነው እግዚአብሔር አደባባይ የሚገልጥ። የዚህ ወጣት ዘመን አሁን ይፈታ። ሁለት የታሰርክበት እስራት አለ፣ ታውቀዋለህ። እንዳትጠይቂው ደግሞ አንቺ አታኩርፊው።
አላኮርፉም።
አንዳንዴ ዝም ትልሃለች አይደል?
አዎ፣ ጠጥቼ ስመጣ።
ቃለ ሕይወቱ ጠጥቶ መጣ። እንግዲህ ምን ታመጣ? ምን ብሎ ሲመጣ ኑ ሁለታችሁ ውጡ። ወጣቶች ናቸው። ኖረው ከመጡበት ይልቅ የሚኖሩበት ሩቅ ዘመን አለ። ቆጥረው ኖረው ከመጡበት እድሜ ይልቅ የሚቆጥሩት እድሜ አላቸው። ለምን ይበላሽ ታሪካቸው? በእውነት እኮ ነው የምነግራቸው። ይፈቱ፣ ይቀየር ታሪካቸው። እግዚአብሔር በእናንተ ቤት ላይ በረከት ይዞ ሲመጣ በእናንተ ቤት ላይ ያለው እርም፣ በእናንተ ቤት ላይ ያለው አለመግባባት፣ በተለይ አንተ ይዘህ የምትመጣቸው እነዚያ ሁለት እስራቶች ቤትንና ህይወትን ዘመንን ሁሉ እያመሰቃቀሉ ነው ያለው። አሁን አንተ ዛሬ ላይ ሆነ ነገን ስታስብ ተስፋ የሚባል ነገር የለም።
ትክክል ነው፣ እውነት ነው።
ምክንያቱም ባለቤቱ የማታውቀው አንተና እግዚአብሔር ብቻ የምትተዋወቁት ነፃ ወጥተህ በዚህ በሚያይ እግዚአብሔር ፊት የስርዓት ኑሮ ኖረ ዛሬ ማለፍ ለመፈለግ ከወሰንክ ይሄ ዓመት ሳያልቅ እግዚአብሔር ትላንትናህን ሊቀይር፣ ትላንትናህን አሮጌውን፣ ትላንት የታሰርክበትን፣ ትላንት የሆንክበትን እሱን ጌታ ሊቀይር አሁን ሰዓቱ ደርሷል።
አሜን።
ስለዚህ አሁን እኔ የምጸልይላችሁ ሚስትህንም እግዚአብሔርንም ልጅህንም በድለሃል።
አዎ፣ አምናለሁ። እውነት ነው።
ስለዚህ አንተ አሁን ቃለ ሕይወት church ነኝ ብለህ ቅድም እንዳልከው ቃለ ሕይወቶች ይጠጣሉ እንደ ሌላ doctrine አላቸው። እኔ ቃለ ሕይወት church እንደማይጠጣ ነው የማውቀው። ቃለ ሕይወት ሆነ ጠጥቼ ስገባ ብለህ ታወራለህ። እግዚአብሔር ይህን መርገም ካንተ ይስበር።
አሜን።
አልማዝ ማናት? አሌ ይለዋል። አልማዝ ነገር
አልማዝ አዎ፣ ሁለት አልማዞች አሉ።
አንቺ የትኛዋን አልማዝ ነው?
በደንብ ማውቃት እዚህ አዲስ አበባ ያለችው ነች።
እዚህ አዲስ አበባ አሁንም አለች?
ጓደኛዬ ያው አሁን የለችም ሰፈር።
ቀየረች ሰፈር። በፊት አንድ ሰፈር ነበራችሁ።
ስራ ቦታችን አንድ ነበረ።
አሁን ስራውን ተወች። ጥሩ ልጅ ናት አይደል? ከፍ አድርጎ ልጆቻችሁ። ዋይ እግዚአብሔር ቤትሽን እንዲፈታ ትፈልጊያለሽ?
አዎ።
ይሄ ባልሽ ስርዓት ይዞ እንዲኖር ትፈልጊያለሽ?
አዎ።
ይሄ ባልሽ ለአንቺ መስቀልሽ ሆኗል። አሁን ተስፋ እያስቆረጠሽ ግራ እያጋባሽ ማምለጫ መጥፊያ ቢኖር አንዳንድ ጊዜ ምርር ሲልሽ ከዚህ ኑሮ ብጠፋ እግዚአብሔር እንደዚህ ያለኝ አንቺም አትጠፊም፣ ባልሽም የታሰረበት እስራት ይበጠሳል።
አሜን።
በእነሱ ዘመን ላይ በቅናት የተሰራ ስራ ሁሉ ዛሬ የፈረሰ ይሆን። ሚስቴ ሆይ በላት እስቲ።
ሚስቴ ሆይ እወድሻለሁ።
እወድሻለሁ፣ እስከ ዛሬ ድረስ አንቺንም እግዚአብሔርንም ቤቴንም ልጄንም በበደልኩበት ከዚህ በኋላ ይሄ በደል በእኔ ህይወት እንዳይሰራ ራሴን አልፈቅድለትም።
እስከ ዛሬ ድረስ አንቺንም እግዚአብሔርን ቤትንህን ልጄንም በበደልኩበት ከዚህ በኋላ ይሄ በደል በእኔ ሕይወት እንዳይሰራ ራሴን አልፈቅድለትም።
አሁን ግን አንቺንም እግዚአብሔርንም ስለበደልኩ ከዚህ በኋላ ከዚህ መስመር ለመውጣት ለመወሰን ስለፈለኩ በእግዚአብሔርም በዚህ ሕዝብም ፊት ይቅርታ ጠይቅሻለሁ።
አሁን ግን አንቺንም እግዚአብሔርንም ስለበደልኩ ከዚህ በኋላ ከዚህ መስመር ለመውጣት ለመወሰን ስለፈለኩ በእግዚአብሔር በዚህ ሕዝብ ፊት ይቅርታ ጠይቅሻለሁ።
እቀፋትና ይቅርታ ጠይቃት። እነዚህን ወጣቶችን የሚፈልግ አውሬ የተመታ ይሁን። አልማዝ ያሰረችው ስራ ይበላሽ። ተቃቀፉስ ልጸልይላችሁ። እንዳይፈራገጡ እንዳይወጡ ይኑሩ፣ ይውለዱ። አሁን በቅርብ ጊዜ ቤት ይሰጣቸዋል። ጌታ ምስክር መጥተው ይመሰክራሉ። ልክ ቤቱን እንደወሰዱ አንድ ወንድ ልጅ ደግሞ በማህፀኗ ወዲያው ይቀመጣል። እግዚአብሔር እንደዚህ ያለኝ ከሞት በቀር ይሄን ቤት ምንም አይለየውም። የእውነት አንድ መልእክት አስተላልፋለሁ። የእውነት ይሄ እምባ በእግዚአብሔር ፊት ፍሬ ካፈራ፣ ቢያቀት ከቤት ላለመውጣት ከወሰንክለት፣ እንደ ሴት ልጅ በቃ ተሸንፌያለሁ እግዚአብሔር ሆይ ብለህ ትላንት ከምታደርጋቸው ድርጊቶች ሂድ አርግ ሂድ ሁን ሲልክ ነው ብለህ ቤት ሰብሰብ ብለህ ከተቀመጥክ እነዚህ ወራቶች፣ እነዚህ ቀናቶች፣ ምን ወራቶች፣ እነዚህ ጊዜያቶች ሳያልፉ እግዚአብሔር በዚህ ወጣት ህይወት ላይ ምልክት ያደርጋል።
አሜን።
ይሁንላችሁ። ተቃቅፉስ በደንብ ታውቁታላችሁ። ጉባኤ እንቁም። በደንብ ቀፍ ድራማ የሚመስል ነገ ግን ፍሬ እንዲያፈሩ የሚያደርጋቸው፣ ነገ በወለዱት እንዳይጸጸቱ፣ ነገ በሚኖሩት ኑሮ ግራ እንዳይገባቸው፣ ግራ ሊያጋባቸው መሀላቸው ጣልቃ የሚገባውን መንፈስ እግዚአብሔር አሁን ያሰናብተዋል። ቅዱስ አባት በእነዚህ በወጣቶች ህይወት ያገባኛል ብለ ህይወት ልትቀይር፣ ታሪክ ልትቀይር፣ ቀንበር ልትሰብር ሰዓቱ አሁን ስለሆነ ለስምህ ክብር ይሆን። ከዚች ደቂቃ በኋላ በገቡት ቃል ኪዳን መሰረት ከሞት በቀር ምንም ላይለያቸው የነገሮች መከናወን፣ የነገሮች አለመከናወን፣ የነገሮች መሳካት፣ የነገሮች አለመሳካት ፈጽሞ እንዳይከለክላቸው አልፈው ጸንተው ለብዙዎች ምሳሌ ሆነው ይኖሩ ዘንድ የሚረዳ ያንተ መንፈስ በላያቸው ላይ ይውደቅ። ይህ ቤት ቤት ሆኖ እንዳይቀጥል እርም ሆኖ የተቀመጠ ማንኛውም የኃጢአት ጉልበት አሁን ይሰበር። ኤፍታ አልኩ ይፈቱ። ከዚህ ሰዓት በኋላ ነፃ መውጣት ይሁንላቸው በኢየሱስ ክርስቶስ ጌታ ስም። አጨብጭባችሁ ለጌታ ክብር ስጡ። እስከ ዛሬ ስትወስድበት ስትነካካበት የነበረው ነገር በሙሉ ካንተ ህይወት ላይ ይውደቅ።
አሜን።
ፈታውክ። ዘና በይ፣ ቀናችሁ ነው። አጨብጭባችሁ ለጌታ ክብር ስጡ።